بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁና ውድ የሆናችሁ የእስላም ልጆች በያላችሁበት ውጭ ሀገርም ያላችሁ ሀገር ውስጥም ያላችሁ የአላህ ሰላም፣ የአላህ እዝነት፣ የአላህ በረከት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት የሚለው ምንድነው? ርዕሱ አድያፈቱ ወአዳቡሃ ይላል። ዲያፋ ማለት እንግዳ መሆን እንግደኝነት ማለት ነው። እና ደግሞ ስርዓትም አለው። እስልምና አንድ ነገር ሲያስተምረን ስለ ስርዓቱ ሳይነግረን ያለፈበት አንዳች ቦታ የለም ማለት ነው። እስልምና እንግዳን ተቀበሉ፣ እንግዳን በጥሩ ሁኔታ ተቀብላችሁ ተንከባከቡ ሲል ስርዓት አለው ማለት ነው። ዝም ብሎ አይደለም። ለተቀባዩም ዘንድ ስርዓት አለው፣ እንግዳውም ዘንድ ስርዓት ተቀምጧል ማለት ነው። ገባችሁ? ስለዚህ እንግዳውን በተመለከተ ነው ኢንሻአላህ መጀመሪያ የምናየው። በመጀመሪያ እንግዳን መቀበል ታላቅ ታላቅ የሆነ ስነ ምግባር ነው ማለት ነው። እንግዳን መቀበል ከታላቅ ስነ ምግባር ይቆጠራል ማለት ነው። الذي حث عليها الإسلام እስላም ያዘዘው ነው። እስላም እንግዳ ሲመጣብን እንድንቀበል እስላም ያዛል ማለት ነው። እስልምና ያዛል። ወደዓ ኢለይሃ ወደሱም ደግሞ ጠርቷል። እንዴት መቀበል እንዳለብን እንግዳችንን። እንግዳው ከሀገር ውስጥም ይምጣ ከውጭ ሀገርም ይምጣ ከክፍለ ሀገርም ይምጣ ከጎረቤትም ይምጣ እንግዳ እንግዳ ነው ማለት ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም እንግዳን በተመለከተ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ደይፈሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአላህና በመጨረሻው ቀን የሚያምን የሆነ ሰው እንግዳውን ያክብር አሉ። እንግዳ ሲመጣበት እንግዳውን ያክብር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዳን ማክበር በአላህ የማመን ምልክት ነው። እንግዳን ማክበር በመጨረሻው ቀን የማመን ምልክት ነው ማለት ነው። ስለዚህ ይሄን የሚፈጽመው ማን ነው? በአላህ የሚያምን በመጨረሻው ቀን የሚያምን ሰው ነው እንግዳውን በጥሩ ሁኔታ ተቀብሎ የሚንከባከበው ማለት ነው። ቃለ ወቃለ አይደን ሊዓብድላህ ብን ዐምር እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም ለዓብድላህ ብን ዐምር ምን አሉት? አንድ ወንድምህ አንተን ሊዘይርህ ሲመጣ እሱን የመቀበል ሐቅ አለብህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ዐለይከ ሐቀን ወኢን ጃአከ አኹከ ሊየዙረከ ዐለይከ ሐቀን አሉ። ያኒ አደይፍ አለዚ የዙሩከ ያ የሚዘይርህን ሰው ሊዘይርህ የመጣን ሰው ተቀብለህ የመንከባከብ ግዴታ አለብህ አሉት። አስሉ ግን ይሄ እንግዳን መቀበልና መንከባከብ አስሉ ምንድነው? ሱና ነው። አነሃ ሱና የነቢዩ ሱና ነው። የአንቢያዎች ሱና ነው። የነ ኢብራሂም እነ ሙሐመድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ነው። ስለዚህ ዲያፋ ወተጅቡ ዲያፈቱ ሊሙስሊምን ሙሳፊርን ሙስሊም የሆነ ሙሳፊር መንገደኛ የሆነ ሰው መጥቶ ሲመጣ በቤቱ ባለ ሰው ላይ ቢመጣ ሙሳፊር ሲመጣ መቀበል አለበት ያ ሰው ማለት ነው። መንገደኛ ነው ይህ ሰው፣ ወይ መሽቶበት ነው፣ ወይ የሚበላው አጥቶ ነው፣ ወይ ሪቦት ነው፣ ወይ ጠምቶት ነው አንተ ጋር የሰፈረው። ስለዚህ ይህንን ሰው በአግባቡ ተቀብለህ መንከባከብ እንዳለብህ እስላም ያስተምራል። ወሚቅዳሩ الواجب في هذه الحالة ግን በዚህ ሁኔታ የሚቅዳር ወይም ልኩ የውሙን ወለይለ ነው። አንድ ሰው እንግዳን ያክብር፣ እንግዳን ተቀብሎ መንከባከብ አለበት ሲባል እንደው መጥቶ አመት ሳምንት መቀመጥ ሳይሆን ያለበት አንድ ሌሊት ነው። በቃ አንድ ቀን ከሌሊት ማለት ነው። አንድ ቀን ከሌሊት 24 ሰዓት ማለት ነው። ይሄ ነው የእንግዳ እንትን የተሰጠው እንትን። ወማ ዛደ ፈሙስተሐቡን ኢላ ሰላሰቲ አያምን፣ ግን ከአንድ ቀን ከጨመረ ይሄ በጣም ተወዳጅ ነው፣ ተወዳጅ ነው። እስከ 3 ቀን ድረስ ተወዳጅ ነው። ثم ما زاد فهو صدقة፣ ከ3 ቀን ካለፈ ደግሞ ሰደቃ ነው ይላሉ። ሰደቃ ነው። على الضيف በእንግዳው ላይ ለእንግዳው ያደረከው ሰደቃ ነው። የሚበላው ቁርሱ፣ ምሳው፣ እራቱ ላንተ እንደ ሰደቃ ሆኖ ይጻፍልሃል ማለት ነው። ወደሊሉ ዛሊከ ሐዲሱ አቢ ሹረይሕ አልካዕቢይ የሚባል ሰው ለዚህ ማስረጃ ያቀረበው ሐዲስ አለ። እሱ ምንድነው? ቅድም ያልነው ሐዲስ ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልዩክሪም ضይፈሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቅድም እንዳልነው መግቢያው ላይ በአላህና በመጨረሻው ቀን የሚያምን ሰው ወይም ያመነ ሰው እንግዳውን ያክብር። ጃኢዘተሁ ተብሏል። የውሙን ወለይላ ጃኢዘቱሁ የውሙን ወለይለ ነው። አንድ ቀን ከሌሊት ነው ለአንድ እንግዳ የሚፈቀደው ማለት ነው። ዲያፋ 3 ቀን ነው። ዲያፋ 3 ቀን ድረስ ይቻላል። ፈማ ባዕደ ዛሊክ ፈሁወ ሰደቃ፣ ቅድም እንዳልነው ከዛ ውጭ ያለው ሰደቃ ነው። ወላ የሕሉ አን ዩዕጢ ዐንደሁ ሐታ ይህ እንግዳው ደግሞ የመጣበትን ሰው እስኪያስቆጣ ድረስ፣ ሰብር እስኪያሳጣ ድረስ፣ ወንጀል ውስጥ እስኪያስገባ ድረስ መቆየት የለበትም እንግዳው ማለት ነው። በቃ ችግሩ የአንድ ቀን ችግር ነው ወይም የሁለት ቀን ችግር ነው ወይም የሶስት ቀን ችግር ነው። ከዛ አያልፍም ማለት ነው። ከዛ በኋላ ጉዳዩ ተፈጸመም አልተፈጸመም ቦታ መቀየር አለበት። ቦታ ቀይሮ ጉዳዩን ሊከታተል ይገባል። ዝም ብሎ ብቻ መቀመጥ የለበትም። ለምን? ይሄንን ሰው በጥሩ ፊት የተቀበለውን ሰው በጥሩ ሁኔታ የተንከባከበውን ሰው ሊያስከፋው አይገባም ማለት ነው። ሐታ ዩእሲመሁ እስከዛ ድረስ መቀመጥ። ቃል ወከይፈ ዩእሲሙሁ እንዴት ሊያስከፋው ይችላል አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። እንዴት ሊያስከፋው ይችላል ሲሏቸው እሳቸው ምን አሉ? ዩቂሙ ዐንደሁ ወላ ሸይአ ለሁ ዩቀርቡሁ ብሂ፣ ይሄ ሰው እሱ ጋር ይቀመጣል አሉ። ግን ኃይሉን አቅሙን ጨርሷል። ይሄ ሰው ማን እንግዳ የመጣበት ሰው ከዛ በኋላ እሱን የሚንከባከብበት ግን ላይኖረው ይችላል፣ አቅም ላይኖረው ይችላል ማለት ነው። ስለዛ ይሄ ሰው ምን ላድርግ እንዴት ሊሆን ብሎ ይጨናነቃል። በዛ ሰዓት ይሄ ሰው ወንጀል ውስጥ ይገባል። ስለዚህ እስከዛ ድረስ በመቆየት የለበትም እንግዳው ማለት ነው። እሺ በመጀመሪያ የምናየው ምንድን ነው? ቅድም እንዳልኳችሁ ማ የተዓለቁ ቢልሙዲፍ ነው። በሚያስጠጋው ሰው ላይ በተያያዘ ኢንሻአላህ እናወራለን። እንግዳ የሚመጣበት ሰው ምን መሆን እንዳለበት ኢንሻአላህ እናወራለን። አንደኛው ምንድን ነው? አልቡዕዱ አን ልእስራፍ ፊ ዲያፋ። እንግዳ መጥቶብኛል ብሎ ሰውየው እንግዳውን ለመቀበል ከአቅም በላይ እስራፍ ማድረግ የለበትም። ይሄ መበደር ነገር ወይም ከአቅም በላይ በሬ ማረድ፣ ግመል ማረድ የለበትም። ጃአ ቢዕጅልን ካሚል፣ ይሄ ለዚህ ምን ቅሳ አለ። ወላ በእሰ ቢተከሉፊ አለዚ ላ ዩኽሪጁ ኢላ ሐድ ልእስራፍ፣ ወደ እስራፍ ግን በማይሄድ መልኩ ማስተናገድ ችግር የለውም። ወየኩኑ ቢቀድር ልሓጃ፣ በሚበላ ልክ፣ በቀድር ልሓጃ ከሚያስፈልገው ልክ አብዝቶ እስራፍ ማድረግ እንደ እስላም አይፈቀድም ማለት ነው። አይፈቀድም። ቀድ ቃለ አላሁ ተዓላ ፊ ቅሰት ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂምን በተመለከተ አላህ ምን አለ? ፈጃአ ቢዐጅልን ሰሚን አለ አላህ ሱብሓነሁ ወተዓላ። ወደ ቤተሰቡም ተዘነበለ። ኢብራሂም እንግዳ ሲመጣባቸው ወደ ቤተሰባቸው ሄዱና ፈራግ ኢላ አህሊሂ ይላል ቁርአን። ፈራገ ኢላ አህሊሂ ማለት ነው ወደ ቤተሰቦቹ ሄደ ወይም ተዘነበለ። ከዛስ ፈጃአ ቢዕጅልን ሰሚን፣ ከዛ በኋላ ወዲያውኑ ወይፈን የሰባ ወይፈን ይዘው መጡ ማለት ነው። ጥሩ ወይፈን ይዘው መጡ ለእንግዶቻቸው። እዛኔ ይሄ ጥሩ ወይፈን እስራፍ የሚባል አልነበረም ማለት ነው። قال ابن القيم رحمه الله تعالى جاء بعجل كامل ሙሉ የሆነ ወይፈን ይዘው መጡ። ولم يأت ببعده ከፊሉን እንኳን አላመጡም። የከፊሉን እንኳን ግማሹን እንኳን አላመጡም። وهذا من تمام كرمه عليه السلام ይህ በጣም ቸርነታቸውን የሚያመላክት ነው ኢብራሂም ማለት ነው። ثم إنه جاء به سمينا لا هزيلا የከሳ ምናምን ሳይሆን ወፈር ያለ ሲታይ የሚያምር ወይፈን ይዘው መጡ ለእንግዳቸው ኢብራሂም عليه السلام። ومعلوم أن ذلك من أفخر أموالهم ከብቶቻቸው ከንብረቶቻቸው ተወዳጁ ይሄ ነበረ ማለት ነው። ጥሩ ወይፈን ማቅረብ ነው ለእንግዳ በሰዓት የነበረው ልምድና ባህል ማለት ነው። አንደኛው እስራፍ ማድረግ የለበትም ብለናል። ሁለተኛው ምንድነው? አተርሒቡ ቢደይፍ ነው። እንግዳው ሲመጣ አርሒቡ ብሎ ተርሒብ አድርጎ ወሑስን እስትቅባሊሂ አቀባበሉን አሳምሮ ቦታ አብጅቶ መቀበል አለበት። ወቢልበሻሸቲ ፊ ወጅሂሂ ፊቱ ላይ የደዘስ የታየ መርሐባ አህለን እንኳን እንዳህና መጣ ምናምን ብሎ በደንብ በጥሩ ፊት መቀበል ነው። ሁለተኛው የእንግዳ የመቀበያ ሸርጥ ማለት ነው። ወኢሽዓሪሂ ቢስሩሪ ሊመጂኢሂ እንኳንም መጣህ በመምጣትህ በጣም ደስ ብሎኛል፣ እንኳንም መጣሽ በመምጣትሽ በጣም ደስ ብሎኛል ብሎ ሰውየው በዚህ መልኩ መናገር አለበት ለእንግዳው ደስ እንዲለው። ففي حديث الأنصاري الذي قدم إليه النبي صلى الله عليه وسلم عند أنصار ነቢዩና አቡበክርና ዑመር ሶስቱም ሄዱበት። የመዲና ሰው ነው ሰውየው። ነቢዩ አቡበክር ስዲቅ፣ ዑመር ሶስት ሆነው ወደ ቤቱ እንግድነት ሄዱበት። ረዲየላሁ ዐንሁማ አነሁ ለማ ነዘረ ኢለይሂም ወደ እነሱ ሲመለከት ቃለ አልሐምዱሊላህ አለ። ተመልከቱ፣ ወደ እነሱ ሲመለከት ምን አለ? አልሐምዱሊላህ አለ። ደስ አለው። ማ አሐዱን አልየውም አክረመ አድያፈን ሚኒ አለ። ዛሬ ከኔ የተሻለ እንግዳን የሚንከባከብ አይኖሩም አለ። በቃ እኔ በደንብ አድርጌ እቀበላችኋለሁ ብሎ ሰውየው በነሻጣ ተናገረ። በጥሩ ሁኔታ በፈገግታ በሻሽተል ወጅህ እያሳየ ተቀበላቸው ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ማለት ነው። ስለዚህ ይሄ የነቢዩ ሱና ነው። ሰው ሲመጣ ፊትህን አታጨማድድ። ሰው ሲመጣ ቤትሽ ፊትሽን አታጨማድጂ። በቃ ከፊት ፊቱ ፊቱ ይባላል። ዋናው ፊት ነው። ፊትህን ፈገግ አድርገህ ብድግ ብለህ ተነስተህ ቆመህ ተቀብለህ አስገባ። አንቺም እንደዚሁ። ስለዚህ በዚህ መልኩ ነው መሆን ያለበት። ሁለተኛው ይሄ ነው። ሶስተኛው ሱርዓቱ ኢሕዳር ጣዓም ሊደይፍ፣ እንግዳው ከገባ በኋላ ለእንግዳው ያለበት ሁኔታ ስለማይታወቅ ቶሎ ብሎ ምግብ ማቅረብ ማለት ነው። ቶሎ ብሎ ምግብ ታቀርባለህ።
ወንድውን ሴት ቶሎ ብለህ ምግብ ማቅረብ እንደዚው የእንግዳ የመጣበት ሰው ስርዓት ነው ማለት ነው። ወላ ዩአኺርሁ እንግዳውን ምግቡን ማዘግየት አያስፈልግም። ፈኢነቡ ለምን ቢባል ለእሕቲማሊ ከውኒሂ ጃኢዓን፣ አጋጣሚ ይህ ሰው በጣም ሪቦት ሊሆን ይችላል። መንገድ ነው የዋለው። መንገዱን ካም ባይውል ሪቦት ሊሆን ይችላል። ችግር ላይ ያለ ሰው ሊሆን ይችላል። ቶሎ ብሎ ምግብ ማቅረብ የተቀባዩ ስራ ነው ማለት ነው። ወላ የሽዕሩሁ ቢዛሊክ አው የስተሲሩሁ ሊአነሁ ሩበማ የስተሕያ ፈደዓ ዐደመ ልሓጃ። ሪቦሃል እንዴ ብሎ መጠየቅ የለበትም። ምግብ እናቅርብ፣ ቡና እናፍላ፣ ሻይ እናፍላ ይላሉ። በአሁኑ ሰዓት አይደለም፣ እንደዚህ አይባልም። ማፍላት ነው፣ ምግብ ማቅረብ ነው፣ ማብሰል ነው። በቃ ሱና የነቢዩ ሱና ይሄ ነው። ለምን ያ ሰው ይሄ ስትጠይቀው አፍሮ ምን ብሎ አልፈልግም፣ ቡናም አልፈልግም፣ ሻይም አልፈልግም፣ ምንም ነገር አያስፈልግም ሊል ይችላል። ይሄን ከጠየቅ አንተ ግን ደብቀህ እሱ ሳያየህ ማድቤት ገብተህ ማድቤት ገብተሽ ለእንግዳሽ ለእንግዳህ የምታደርገውን ነገር ማድረግ አለብህ እንጂ ገና ለእሱ ጠይቀህ ምን ብለህ እንዴት ማን ነው እሺ የሚለው? ቆይ ስለዚህ ይሄ አያስፈልግም። ሳትጠይቅ ቀስ ብለህ እሱ ሳያይ ሳያውቅ ማለት ነው አድርገህ አፍልተህ አቅርብ፣ አብስለህ አቅርብለት። ይሄ ነው ሱናው። لأنه ربما استحيا فادعى عدم الحاجة. وفي قصة إبراهيم عليه السلام مع ضيافه አሁኑም የኢብራሂም ቅሳ ታሪክ አለ ከእንግዳቸው ጋር ማለት ነው። ፈራገ ኢላ አህሊሂ ፈጃአ ቢዕጅልን ሰሚን። ፈራግ አዝሃብ ሄዱ። ነቢዩላህ ኢብራሂም ወደ ቤተሰባቸው ሄዱ። ቢሱርዓትን ወዲያውኑ፣ ወኹፍየትን ተደብቀው ነው የሄዱት። ተደብቀው እንግዶች ገቡ፣ አስገቧቸው፣ አስቀመጧቸውና ቀስ ብለው ወጥተው ተደብቀው ወደ ቤተሰብ ጋር ሄደው ይዘው መጡ ማለት ነው። ይሄ ነው ተደብቀህ ስራ እንጂ ገና ልስራ፣ ላፍላ፣ ላብስል ምናምን ምሳ ይቅረብ፣ እራት ይቅረብ፣ ቁርስ ይቅረብ አይባልም። እንግዳ ሲገባ ማለት ነው። ወዲያው ተቀብለህ ተደብቀህ ደብቀህ ምን ብለህ ማዘጋጀትና ማቅረብ አለብህ ማለት ነው። ሐታ ላ የሽዑረ ብሂ ደይፉ፣ ደይፉ እንዳያውቅባቸው እንግዳው እንዳያውቅባቸው ተደብቀው ሄደው ነው ያደረጉት። ፈኢነሁ ሩበማ ዩስኒሂ አን ተቅዲሚ ማ ዩሪድ። እሺ ይህ ነው ሶስተኛው፣ ይህ ነው። አራተኛው ምንድን ነው? አን የኽዲመ ልኢንሳኑ ደይፈሁ ቢነፍሲሂ። አንድ ሰው እንግዳ ሲመጣበት መካደም መንከባከብ ያለበት ራሱ ነው፣ ሰውየው ባለቤቱ ማለት ነው። ባለቤቱ ሰራተኛ ሊሆን ይችላል። የሴት ሰራተኛ፣ የወንድ ሰራተኛ ቢኖሩ እንኳን ራሱ ቁጭ ብድግ ብሎ መንከባከብ አለበት። እንደ እስላም ነው የምነግራችሁ። እንደ ሰውኛማ እሱ እግሩን ሰቅሎ እዛ ተቀምጦ ሻይ አፍሉ፣ ቡና ያፍሉ እንዲያርጉ ይላል። ይሄ ጥሩ አይደለም። ኩራት የኩራት መንፈስ በተለይ በኩራት መንፈስ ከሆነ ይሄ ጥሩ አይደለም። ስለዚህ እንግዳውን ማክበር ያለበት ነፍሱ በራሱ ነው፣ በነፍሱ ማለት ነው። አን የኽድመ ልኢንሳኑ ضይፈሁ ቢነፍሲሂ ወዩቀድም ለሁ ጣዓመ ወሸራብ፣ ምግብ የሚበላ መጠጥ የሚጠጣ ማቅረብ አለበት። ወየድዑሁ ኢላ ተናውሊ፣ ከዛ አቅርቦ ቢላ ነው የሚባለው። አቅርበህ አስቀምጠ መሄድ የለብህም። ሻይ ትቀዳለህ፣ ጠጣ። ቡናም ቀድተህ ከሆነ ጠጣ። ምግብ ቀርቦ ከሆነ ቢላ፣ ያለ የቀረበው ነገር ቢላ ማለት አለብህ ለእንግዳው ማለት ነው። ይሄ እፍረቱን ማስወገድ አለብህ ቢላ ቢላሁ ማለት ነው። አሁንም የኢብራሂም ቅሳ አለ። ለዚህም ወፊ ቅሰት ኢብራሂም ዓለይሂ ሰላም መዓ ዲያፊሂ ከእንግዳቸው የነበራቸው ቅሳ ምንድን ነው? ቢላ የሚለውን በተመለከተ ማለት ነው። የቁሉ ተዓላ አላህ ምን ይላል? ፈቀረበሁ ኢለይህም። ኢብራሂም ይህን ካዘጋጁ በኋላ ምግቡን ወደ እንግዶቹ ያቀረቡት ኢብራሂም ዓለይሂ ሰላም።
ከዛ ምን አላቸው? ቃለ አላ ተአኩሉን